ነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ሰላም ተመልካቾቻችን፣ እንደምንሰነበታችሁ። የጣና ፈርጥ ጥንቅራችን ወደ እናንተ መድረሱን ጀምሯል። በቅድሚያ ሰሞንኛ መረጃ። ፈርጧ ውቧ ከተማ ባህር ዳር ካላት የተፈጥሮና ሰው ሰራሽ በረከቱ አንጻር አብረው ሊጓዙ የማይችሉ በርካታ ህገወጥ ተግባራትና የመልካም አስተዳደር ችግሮች በተለይም ላለፉት በጣት ለሚቆጠሩ ቅርብ ዓመታት ስር ሰዶባት ቆይቷል። ባለፈው 2012 በጀት ዓመት አጋማሽ ተጀምሮ የነበረው ህገወጥን በመከላከል የህግ የበላይነትን በማስከበሩ ረገድ በተለይም ህገወጥ የጎዳና ላይ ንግድ ስርዓት በማስያዝ ህገወጥ ግንባታን በመከላከልና በማፍረስ ጥሩ ጅማሮ እንደነበር ከተማ አስተዳደሩ በተለያዩ መድረኮች ሲገልጽ ቆይቷል። ይህ በ2012 በጀት ዓመት አጋማሽ የተጀመረው ህገወጥ ግንባታን የመከላከሉ ተግባር የመጀመሪያ ደረጃ እንደሆነ ገልጸው ቀጣዩ በደረጃ 2ና 3 በ2013 በጀት ዓመት ተጠናክሮ ወደ ተግባር እንደሚገባ ከተማ አስተዳደሩ ከሚመለከታቸው አካላት ጋር ባደረገው ውይይት ገልጿል።
ቁጥሩ በከፍተኛ ሁኔታ ጨምሯል። እንግዲህ አንዱ ቁጥሩ እንዲጨምር ያደረገው ከአሁን በፊት ሲንከባለል የመጣ ከ2006 ጀምሮ ነው መረጃ የሰበሰብነው። አሁን ላይ ወደ 12,000 አካባቢ ደርሷል። ይሄ እንግዲህ 12,000 የፈረሰውን ሳይጨምር ማለት ነው። በተወሰደው እርምጃ ልክ የማይታረም አሁን ደግሞ አሁን አሁን እየመጣ ያለው ሁላችንም እንደምንሰማው ከዚህ በኋላ ህገወጥ አይፈርስም የሚል እንጨቶች ከሌላ ቦታ እየተጫኑ መጥተው የሚራገፉበት፣ አርሶ አደሩ መሬቱን እየለካ ለሚፈልግ ሰው እየሸነሸነ የሚሸጥበት፣ ደላላው አንደኛ ዙር ስምሪታችን አጠናቀን ከተመለስን በኋላ እንደገና ተንሰራፍቶ ስራ እየሰራ ያለበት ሁኔታ በህገወጥ ግንባታ ያለ መሆኑን አይተናል። ይሄ በግልጽ የሚታይ ነው ማለት ነው። ደላላው በዚህ መንገድ ነው even የመንግስት መዋቅሩን ጭምር በእጁ ይዞ የሚፈልገውን ለማሳካት እንቅስቃሴ እያደረገ ያለ መሆኑን ማየት ይቻላል።
በተያዘው በጀት ዓመት አጋማሽ ማገባደጃ ድረስ ህገወጥነትን ሙሉ በሙሉ በሚያስብል ደረጃ በከተማዋ ለማስወገድ እንደሚሰራ የከተማ አስተዳደሩ ደንብ ማስከበር ጽሕፈት ቤት የገለጸ ሲሆን ከህጋዊ ካርታና ፕላን ውጭ ያሉ ማናቸውም ማስረጃዎች ህጋዊነትን የማያረጋግጡ በመሆናቸው ሙሉ በሙሉ የሚፈርሱ እንደሆነ ታውቆ ማህበረሰቡ በእጁ ያለውን ሰነድ ዝግጁ አድርጎ መጠበቅ እንዳለበትም አሳስበዋል።
የመጀመሪያ ዙር መሀል ከተማውን አጽድተናል። ሁለተኛ ዙር ካቆምንበት እንቀጥላለን። ሶስተኛ ዙር ሁለተኛ ዙር ካቆምንበት እንቀጥላለን ማለት ነው። የቦታ ነው ልዩነት የሚኖረው። ስለዚህ በዚህ መንገድ አንዳንድ የተዛባ ሀሳብ እየመጣ ነው ይሄን ማነሳው። ይሄ ቦታ አይፈርስም፣ የአርሶ አደር አይፈርስም፣ እዚህ ቦታ የተሰራ አይፈርስም የሚል በተዛባ መንገድ ሰው የገባበት አይፈርስም የሚል የተዛባ interpretation ስላለ ነው ማነሳው። ማይፈርስ ሰው ቢገባበትም ባይገባበትም ይፈርሳል። ሰው ገባበትና አልገባበት ልዩነቱ የቅድመ ማስጠንቀቂያ ደብዳቤ አሰጣጥ ነው የሚሆነው። የቅድመ ደብዳቤ አሰጣጥ ልዩነት ማለት ለ3 ቀን ልንሰጥ እንችላለን፣ ለሳምንት ልንሰጥ እንችላለን፣ ለወር ልንሰጥ እንችላለን። የሚከለክል ነገር ስለሌለው ማለት ነው። ከአሰራር አኳያ ሰው የገባበት መቼ እንስጠው የሚለውን ግልጽ ነው አሁን ብዬ ነው። ሰው ያልገባበት ስንት ቀን እንስጠው የሚለው ግልጽ ነው እንጂ ሰው የገባበት አይፈርስም፣ ሰው ያልገባበት ይፈርሳል፣ የአርሶ አደሩ አይፈርስም፣ የመንግስት ይፈርሳል የሚለው አይሰራም። እንዲህ አይነት አስተሳሰብ ማለት ነው። እዚህ ጋር ተያይዞ ሌላው ጥንቃቄ የምናደርግበት ህጋዊነትን የሚያረጋግጥ ካርታና ፕላን ብቻ ነው። ከዚህ ውጭ ነው ካላችሁን በኋላ ሀሳብ ልታነሱ ትችላላችሁ። ካርታ ወይም ካርታና ፕላን የተሟላ ያለው ደግሜ ነው የምናገረው፣ ካርታ ወይም ካርታና ፕላን የያዘ ሰው ከዚህ ውጭ ያለው ህገወጥ ህጋዊነትን አያረጋግጥም። እድሳት ህጋዊነትን አያረጋግጥም። በግልጽ ለማንሳት የውሃና መብራት ፍቃድ ህጋዊነትን አያረጋግጥም። ለምን ካላችሁኝ ከአሁን በፊት ይዞታ ተጠንቶ አንዳንዱ ካርታ ያልወሰደ ግን የተወሰነለት፣ አንዳንዱ ተወስኖለትም ካርታም ፕላንም ያሰራል። እሱ ነው ህጋዊ የምንለው። ካርታም ባይኖረው ተወስኖለት በክፍለ ከተማው ቀጣይ ካርታ የሚጠብቅ የሚጠባበቅ አለ። እሱም ህጋዊ ነው። ከዚህ ውጭ የሆነ ግን እድሳትም የውሃም የመብራትም ሌላም ሰበብ እየተፈጠረ ሰነድ እየተያዘ ያ ሰነድ ደግሞ በጣም በሚገርም ሁኔታ አንዳንዱ በ forged የሚታተመው ይዘን ስናረጋግጥ ባለቤት አጠናል ማለት ነው። በተግባር ያየሁትን ነው የምነግራችሁ። አንዳንዱ በህጋዊ ተቋም ነው የሚወጣው ባልተገባ ጥቅም በመቀራረብ ይሄን ማስቆም።
አጠቃላይ እስከ ሁለተኛ ሩብ ዓመት ድረስ 12,000 ቤት እናፈርሳለን።
12,000። ይሄንን ቆጥረን ነው፣ ዝም ብለን በግምት አይደለም። Data ወስደን የሰራነው አይደለም። ተቆጥሮ ኮሚቴ ወጥቶ ያረጋገጠው መፍረስ አለበት ተብሎ። ስለዚህ የሁለተኛው ዙር ኦፕሬሽን መስከረም 25 ይጀምራል። በመሀል ስራው ይገመገማል። አፈጻጸም ደረጃ ይወጣለታል። ሁለተኛው ሩብ ዓመት ማብቂያ ላይ ይጠናቀቃል። ይሄን በምናደርግበት ጊዜ በቅድመ ዝግጅት መሰራት የሚገባቸው ምንድን ናቸው? ኦፕሬሽኑን ከመጀመራችን በፊት የምንሰራቸው ምንድን ናቸው የሚለውን ማንሳት እፈልጋለሁ። የመጀመሪያው ነገር ሰውን ማስገንዘብ ነው፣ መንገር ነው። ይሄን እርምጃ እንደምንወስድ አውቆ ሰው የመጀመሪያው ግንባታ የሚገነባ አካል ካለ ሀብትህን አታባክን፣ አትስራ፣ በህገ ወጥ መንገድ የሚሰራ ቤት ይፈርሳል፣ ፈቃድ ሳታገኝ አትስራ ብሎ መንገር ነው። ሁለተኛው የሰራም ካለ ቆርቆሮ እንጨቱ ከሚበላሽብህ አንሳና ውሰደው ብሎ መንገር ያስፈልጋል። በሌላ መንገድ ደግሞ ህጋዊ የሆነው ሰው ህገ ወጥን ልናጠፋ ስለሆነ ከጎናችን ቁም ብለን መንገር አለብን። በምንም ታምር በምንም ታምር ቅድመ ማስጠንቀቂያ ሳንሰጥ አናፍርስ። ቅድመ ማስጠንቀቂያ ሳይሰጥ የምናፈርሰው ነገር ወደ ስህተት ይሰደናል። አንዳንዶቹ እናጠሯቸዋለን እንጂ እኮ ለምሳሌ ሰሩ የተባሉት ካርታ ነበራቸው የሚል ወሬ ይመጣል። Forged ነው forged አይደለም ሌላ ጉዳይ ሆኖ፣ ስለዚህ ቅድመ እርምጃ የሚወሰድባቸውን አስቀድሞ መቁጠርና መግባባት በስም ዝርዝር ተመስገን፣ አማረ፣ ኮሎኔል አብዬ ብሎ ስም ባለቤት ከሌለው ቁጥር ልትሰጡ ትችላላችሁ።
የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የባህር ዳር ከተማ አስተዳደር ባለፈው ዓመት ከከወናቸው ተግባራት መካከል ህገወጥ የጎዳና ላይ ንግድን ስርዓት በማስያዙ ባህር ዳር ከተማ ንጹህና ጽዱ የማድረግ እንቅስቃሴ ይገኝበታል። ከዚህ ሂደትም ጎን ለጎን ለእነዚህ የጎዳና ላይ ህገወጥ ንግድ ለተሰማሩ ወጣቶች አፋጣኝ መፍትሄ በመስጠቱ በኩል ውስንነት እንደነበረው በቀደመው ዓመት ጥንቅራችን መዘገባችንና የከተማ አስተዳደሩ ምላሽ እንዲህ ይታወሳል።
በችግሮች ዙሪያ ተወያይተናል። አንደኛው ችግር የጎዳና ላይ ንግድ ነው። የጎዳና ላይ ንግድ እንደ ማንኛውም አብዛኛው ወጣት ነው፣ ስራ ፈላጊ ወጣት ነው። በህገ ወጥ መንገድ መስራት የለበትም፣ ወደ ህጋዊ መስመር ግን መግባት አለበት በሚል ሰፊ ምክክር ውይይት ተደርጓል። አመራሩ ጋር ብቻ አይደለም፣ ከህገወጥ በጎዳና ንግድ ከተሰማሩት ግለሰቦች ጋር ውይይት ተደርጓል። ምንድነው ወደ ህጋዊ መስመር ለመግባት እኛ ወደ ህጋዊ መስመር ገብተው የመንግስትን ግብር እየከፈሉ እንዲሰሩ ከፍተኛ የሆነ ፍላጎት አለን። ነገር ግን ወደ ህጋዊ አሰራር መግባት በጥቃቅንና አነስተኛ ኢንተርፕራይዝ መምሪያ ተደራጅተው ነው። ዝም ብሎ በተናጠል አይደለም የሚታደለው መሬት፣ በተናጠል አይደለም ስራ የሚሰራው። ማንኛውም ወጣት በሚስተናገድበት፣ ማንኛውም ስራ ፈላጊ ወጣት በሚስተናገድበት አሰራር ውስጥ ገብታችሁ ተደራጅታችሁ ወደ ህጋዊ መስመር ግቡ ነው። አይፈልጉም። ይሄን ራሴ መድረኩን የራሴ ነኝ የመራሁት፣ ሌላ ሳይሆን እርግጠኛ ሆኜ ነው መናገር የምችለው። መድረኩን መርተን እነሱ የሚሉት ያኛው ረጅም መንገድ ነው ነው የሚሉት። አንፈልግም አይደለም፣ ረጅም መንገድ ስለሆነ በዛ መንገድ ሄደን መስተናገድ ጊዜ ይጨርሳል። እኛ ምንፈልግ በተናጠል አስተናግዱን ነው። በነገራችን ላይ በዚህ ውይይትም ውጤት አግኝተንበታል። ውጤት አግኝተንበታል ማለት ምን ማለት ነው? ከ600 ያላነሰ የጎዳና ላይ ንግድ ነጋዴ ወካይ መርጠው አምስት አስፈጻሚ መርጠው ከኛ ጋር እየተመላለሱ ነው ጉዳይ ለማስፈጸም በዚህ መንገድ ማለት ነው። ስለዚህ ወደ ህጋዊ መስመር እስከገቡ ጊዜ ድረስ ማንኛውም ድጋፍ ለማድረግ ዝግጁ ነን። Sunday market አለ። ችግሩን እየፈታልን አይደለም፣ እናስቀጥለዋለን። እሱን አይቆም አይቆም። ቦታም ጨምረን ቀንም ጨምረን ለማስቀጠል ተግባብተናል። ችግር የለውም። ነገር ግን ስራ ፈላጊ ወጣት በርካታ ስለሆነ በ Sunday market ብቻ አይፈታም፣ ቀን በመጨመር ብቻ አይፈታም። ወደ ህጋዊ መስመርም እያስገባን ህጋዊ ስራ እንዲሰሩ ለማድረግ ከፍተኛ የሆነ ፍላጎት አለ። በዚህ መንገድም process ተጀምሯል። ሂደት ላይ ነው ያለው አንዳንዱ።
በህገ ወጥ የጎዳና ላይ ንግድ ተሰማርተው የነበሩ በርካታ ወጣቶችና በከተማ አስተዳደሩ መካከል ያለው ቅሬታና ምላሽ እልባት ሳያገኝ አሁንም ቀጥሏል። ተመልካቾቻችን፣ ይህን አስመልክቶ በዛሬው የጣና ፈርጥ ጥንቅራችን ወደ እናንተ የምናደርስ ይሆናል። በድጋሚ አብራችሁን ቆዩ።
በባህር ዳር ከተማ በጎዳና ላይ ንግድ እየሰራን ያለን ወጣቶች ነን። ከ2011 መስከረም ወር ጀምሮ ተደራጅተን ከተማ አስተዳደሩን እየጠየቅን ነው። በዚህ መሰረት ከተማ አስተዳደሩ ሀሳባችንና ችግራችን አይቶ ሰኔ 10 2011 ዓመተ ምህረት ውሳኔ አሳልፏል። በዚህ መሰረት እስካሁን ድረስ ውሳኔው በአንድም በሌላም በመገፋፋት ከተማ አስተዳደሩ ውሳኔያችን ተፈጻሚ ሊያደርግልን አልቻለም። እኛ ደን ስንነግራቸው እነሱ የመገፋፋት ነገር አለ። እሱም ደግሞ ከአቅማችን በላይ ከኛ አቅም በላይ በመሆኑ የግድ አባላችን ይዘን ሄደን ሌላ ግርግር ተፈጥሮ አባላችን ወይም ደግሞ ከመንግስት የሆነ ነገር እንዲሆን እኛ ስለማንፈልግ ሰባት ኮሚቴ መርጠን በሰባቱ ኮሚቴ አማካኝነት ተከታታይ እየጠየቅን ያለ ነው። በመሆኑም ከ2011 ውሳኔው ከተወሰነ ጀምሮ ሐምሌና ነሐሴ ላይ ይህን ያክልም 2011 መረጋጋት ስላልነበረ ከመስከረም ጀምሮ ለተከታታይ ብንጠይቅም ድምጻችን አልተሰማም።
በመጣውና በተወሰነው ውሳኔ እንደዚሁ ጸርተናል የለንም። ስንጸዳም እንዲህ ሊመጣ ነው አልተባልንም። እንደዚህ ማስጠንቀቂያም አልተሰጠንም። መጣ፣ የሚሊሻ ኃይል መጣ፣ አንሱ። ንብረትም የጠፋበት ይኖራል፣ ምንም ይኖራል። ያው ከደረስንበት አይታወቅም። እንደዚህ ብለን በዚህ አቅጣጫ አለን።
ከ500 አባል በላይ አለና ምናልባት ወደ በ2012 ዓመተ ምህረት የተጣራ ሊኖር ይችላል። ወደ ከንቲባ ጽሕፈት ቤት የገባ ሊኖር ይችላል። ያንን የነሱ ስራ ነው፣ ማጣራት አለማጣራት የነሱ ስራ ነው። እኛ ግን የቀበሌ ድጋፍና የቀበሌ መታወቂያ፣ የባህር ዳር መታወቂያ ያለውን አባላችን በሶስት document ጠርዘን ገቢ አድርገናል። ገቢ ባደረግነው መሰረትም ሰኔ መጨረሻ ላይ በዚህ በቀበሌ 4 እና በ12 ወይም በተለያዩ በከተማው እርምጃ ሲወሰድ የእናንተን ጨርሰናል፣ እስቲል እንኳን ወረፋ አትያዙ፣ የእናንተን ጨርሰናል፣ ነገ ልናስረክባችሁ ነው የተባልነው። ግን እስካሁን ድረስ ምንም አይነት መፍትሄ አላገኘንም።
እንሰጣችኋለን ተብለን አቶ ሙሉቀን በነበረበት ሰዓት ተወስኖልንን እኛ ያን ውሳኔ እየጠበቅን ያለን ባለንበት ሰዓት እዚያ በኋላ ያለ አመራር ይቀያየራል። አመራር ሲቀያየር ግን ማለት ነው ቢያንስ አንደኛው አመራር ሲመጣ መተግበር ነበረበት። እኛ ግን ሊተገበርን አልቻለም። እየተገፋፉ አሁን 2013 ደርሰናል።
የተደራጁ አሉ። የተደራጁትን መጀመሪያ እንሰጣለን። ከዚያ በኋላ ያለውን ደግሞ የስራ እድልን በመፍጠር የገበያ ቦታም የጉልት ቦታም እናመቻቻለን የሚል ነበር። ግን እስካሁን ብልጭ የሚል ነገር የለም። አባላችንም እያንዳንዱ ስራ ፈቶ ነው ያለ። በዚያ በላይ ደግሞ በሱስ የተጠመደ አለ። ይሄ ደግሞ ከከተማ አስተዳደሩ ከመዘግየት አንጻር ነው።
አቤት ያንተ ያለ የመንግስት ያለ የምንልበት የሚሰማንም አተናል። አማራ ብዙሃን ህብረት ለህብረተሰብ ለውጥ እንተጋለን እንኳን ያው በምታውቁት መሰረት እስካሁን ልናገኘው አልቻልንም። ለምንድን ነው እኛ ዜጎች አይደለን፣ ወጣቶች አይደለን? የዚች ከተማ ሰላሟን ደህንነቷና ጸጥታዋን ስናስከብር ወይም ደግሞ ለለውጥ ስንተጋ የነበርን ወጣቶች አይደለንም ብለን ራሳችን ወደ ጥያቄ ስናደርግ ማን ይስማን?
ስራ አጥነትና ወንጀል እንዳይስፋፋ ከመከላከል አንጻር ከተማ አስተዳደሩ በህገወጥ ንግድ ላይ የተሰማሩ ወጣቶችን ስርዓት ወዳለው ንግድ በማስገባት ከጊዜያዊ እስከ ዘለቄታዊ እልባት ለመስጠት የተካሄደበት ርቀትና የነበራቸው ተግባቦት ምን ይመስላል?
ሁለት ነገር ሊገጥም ይችላል። አንደኛው ነገር የመልካም አስተዳደር ችግር በጊዜው ካልፈታኸው ሲከማች ሲከማች ቆይና በችግሩ እንዲፈታ በሚፈልገው ጠያቂ ቁጥርና መሬት ላይ ያለው አቅርቦት ደግሞ ሊለያይ ይችላል። ቆይቷል። ብዙ ተዋናኝ የነበሩበት ሲንከባለል የቆየ ስራ ነው። እኔ እንዳልኩት ጽሕፈት ቤት አዲስ ነኝ። የምናነሳው ጉዳይ በጋራ በቅንጅት የሚመለስ ነው።
አንዳንዶቹ ባልተፈቀደ ቦታ ላይ የሚነግዱ ናቸው። ያልተፈቀደ ምርት ነው የሚይዙት። የሚይዙት ምርት ለህብረተሰቡ አገልግሎት የሚሰጠው መሰረታዊ የሆነ ችግር ያለበት ምርትም አለ፣ ትክክለኛ አገልግሎት የሚሰጥ ምርትም አለ። ስለዚህ ከዚህ አንጻር ጉዳትም አለው። እነሱ ደግሞ ከራሳቸው ከኑሮ ጋር በተያያዘ መንገድ እዛ አካባቢ ስራ ሲሰራ ነበር። ይህንን መልክ ለማስያዝ ንግድ እና በሚመለከተው የከተማ አስተዳደሩ አመራር፣ ደንብ ማስከበርና ሌሎች አካላት በጋራ ሆነን ይህንን የማስተካከል ስራ ለመስራት ተሞክሯል። የመጀመሪያው እዚህ አመዶ ገበያ፣ ጣና ገበያ አካባቢ የነበረው በጣም እስቅስቅሉ የወጣ የገበያ ስርዓት የነበረው ጎዳና ላይ ንግድ ብቻ ሳይሆን ህጋዊ ነጋዴዎችም ጭምር ኮሚሽን እየሰጡ already የራሳቸውን ከሱቅና ከመደብር እያስወጡ ሲያስነግዱ የነበረበት አሰራር ስለነበረ ጎዳና ላይ ብቻ የሚነግዱ ህገወጥ ተደርጎ መወሰድ የለበትም። እዚህ ውስጥ የሚሳተፉ አካላት ስለነበሩ ማለት ነው። ይህንን መልክ ለማስያዝ በተደጋጋሚ ጥረት አድርገናል። አምናም ከታች አምናም የማጽዳት ስራ ሰርተን እንደገና የመመለስ ዝንባሌዎቹ ታይቷል። በዛ ዓመት ደግሞ የተሻለ ነገር ስራ ለመስራት ተሞክሯል።
ቋሚ አድራሻ የሌላቸው በጎዳና ላይ የሚነግዱ ህገወጥ ንግድ የሚሰሩ በርካታ የሰው ኃይል ሰብስበን ለማወያየት ሞክረናል። ካሁን በፊት በእናንተ ሚዲያም ሽፋን አግኝቶ ተዘግቧል። እኛም በዛ መሰረት ለመግባባት ከችግር ላይ እንዳይወድቁ ቀድሞ ራሳቸውን እንዲያስተካክሉ ህጋዊ መስመር ተከትለው እንዲሄዱ ውይይት አድርገናል እና ውይይቱን ለማንሳት እዛ ላይ የሚሰማሩ ሰዎች በውይይት የማመን ያን ያህል ፍላጎት የለም። ለምን? አንደኛ የሚያነሱት በመንግስት የተንዛዛ አሰራር እኛ ፈጥነን በህጋዊ መንገድ ገብተን ስራ መስራት አንችልም። አንዳንዶች ደግሞ እኛስ ከዚህ ውጭ ምንም የምንሰራው ስራ ስለሌለን ህገወጥ ንግድ እየነገድን እንቀጥላለን፣ ከዚህ የሚያስወጣን ማንም የለም የሚል አንዳንድ ፉከራ የሚመስል በሌላ መንገድ ኃይል በማሰባሰብና ተጽዕኖ በመፍጠር ስራ ለመስራት ፍላጎት ያላቸው ነበሩ።
አሁን የሚፈለገው ምንድነው? Active የሆኑ ቦታዎች አሉ። ለምሳሌ የአመዶ ገበያ ፊት ለፊት፣ እዚህ ፓፒሬስ አካባቢ፣ እዚህ ጊዮርጊስ ያለው መስመር straight ይፈለጋል። ምክንያቱም ብዙ የህዝብ ስለሚንቀሳቀስ ይችን ቦታ የመፈለግ ዝንባሌዎች አሉ። ስለዚህ ሰው ሌላ ቦታ ብንሄድ ገበያን አናገኝም የሚል ፍላጎት ስላላቸው ማለት ነው። የተወሰኑ ደግሞ ልክ ሱቅ በደረቴ የምንለው ማለት ነው ዞሮ መሸጥ ይፈልጋሉ። አንድ ቦታ ላይ ሳይሆን ሰው ወደ ያለበት አካባቢ መስሪያ ቤትም ይሁን ሰው የሚንቀሳቀስበት አካባቢ ሄዶ መሸጥ ይፈልጋሉ። ይሄ ደግሞ እየሄደ ሲሄድ ጠቅላላ ትርምስ የሚፈጠረው ስራ ስለሚፈጠር የዚህ አይነት ስሜት ያላቸው ሰዎችም አሉ። ስለዚህ አሁን በተፈቀደለት ቦታ ላይ መስራት አለባቸው። ከኛ የሚያስፈልግም ካለ እኛ ማገዝ ይግድ ይላል፣ እንደ መንግስት ማለት ነው፣ እንደ ንግድ። ስለዚህ ይህንን ቀጣይ የምንታገዝ ማገዝ የሚገባቸው ነገር ማገዝ እንዳለብን እኛም እናምናለን። የሚመለከተው አካልም ይህን ማገዝ አለበት ብዬ አስባለሁ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
እሁድ እሁድ እንኳን የምታዩት Sunday market ተፈቀደ ተብሎ ወንድሜ ገለጻ አድርጎታል። ሄደን ልንዘረጋ ብንል እዚህ የተለያየ ቦታ ፎቅ ያላቸው ምን ያላቸው በእኛ ስም ወረታ አላቸው ሄደው ይዘረጋሉ። እኛ የምናስቀምጥ የለንም፣ ወደ ኋላ ወድቀናል።
Sunday market በሳምንት አንድ ቀን ተሰርቶ፣ በሳምንት አንድ ቀን እሁድ ቀን ተሰርቶ ቤተሰብ ያለው ቤተሰብ ሊያስተዳድር አይችልም፣ ራሱንም ሊሸፍን አይችልም። በዚያ በላይ ደግሞ Sunday market የሚባለው ቦታ ላይ ቢያንስ ለብዙ ጊዜ የቆየ ነው። እነማን እንደሚዘረጉ እነማን እንደማይዘረጉ እንኳን አይታወቅም። ስለዚህ ከኛ አቅም በላይ የሆነ ለምሳሌ ካፒታል ያለው ሰው እየዘረጋ ነው ያለ። ይሄ ደግሞ የኛን አባል እያኮሰሰው ነው ያለ። እኛ የምንፈልገው እነሱ የሚዲያ ሽፋን ወይም መገፋፋት ሳይሆን ወደ ታች ወርዶ አንደኛ የተወሰነው ውሳኔ የከተማ አስተዳደር ወይም ደግሞ ሌላ ሰው የሚሾመው እኮ የተወሰነው ውሳኔ ተግባራዊ እንዲደረግ ነው።
የስራ እድል ፈጠራ በጣም ትልቅ critical ችግር ነው። ከፍተኛ የወጣት potential ያለባት አገር ክልልና ከተማ ነው የምንኖረው። እኛም እንደ ከተማ አስተዳደር ይህን ችግር ለመቅረፍ የተለያዩ ስራዎች ሲሰሩ ቆይቷል። ለወደፊትም ይሰራል። በገበያ ልማት ላይ ግን በጥቅሉ ከ Sunday market ም ይሁን ጊዜያዊ ቦታዎችና ቋሚ ቦታዎችን በማቋቋም ደረጃ አሰራርና መመሪያ በሚጠብቀው በጣም መሰራት አለበት። የቅንጅት መጓደል እና አንዳንድ መረጃ ከታች በሚመጣበት ጊዜ ጠርቶ ያለመምጣት ችግሮች አሉ። እነሱን ቀጣይ እያጠናከርን የምንሄድ ይሆናል ማለት ነው።
መረጃ ጠርተው እንዲመጡ ከመጀመሪያው ማን ነው በጎዳና ላይ ህገወጥ ንግድ የተሰማራ፣ ሁሉም ሰው ጥያቄ ከሚያቀርብ በራሳችሁ ኮሚቴ መርጣችሁ ጥያቄያችሁን አቅርቡ፣ ተሰሚነት እንዲኖራችሁ ተደራጁ፣ በህጋዊ መስመር ቀጥሉ የሚል ምክረ ሀሳብ ሰጠናቸዋል። ይህን ምክረ ሀሳብ ተግባራዊ አድርገዋል። በዚህ መንገድ በርካታ ሰው መዝግበው ለውሳኔ አቅርበዋል። በውሳኔው መሰረትም ወደ አገልግሎት አቅርቦት የገበያ ቦታ እንዲመቻችላቸው ተወስኖላቸዋል። ውሳኔውን አሳይተውኛል። ይሄ አንድ እርምጃ ነው። ስለዚህ በዚህ መንገድ ቀጥሉ። አንድ አማራጭ ይሄ ስለሆነ መብታችሁን አረጋግጡ። መብት በህጋዊ መንገድ መስራት መብት ስለሆነ ይሄን ቀጥሉበት ብለን እያበረታታን ያለ ነው።
Normally እንደ ከተማ የሚታመነው ነገር ስራ የሚሰራን ሰው ስራ አጥ አድርገህ አገርን ወይም ከተማ ልትመራ አትችልም። የሚሰራን ሰው እያበረታታህ ሀብት እያገኘ ሌሎችን ደግሞ በሂደት እየቀጠረ እንዲሄድ ነው ማድረግ ያለብን። ሲሰራ የነበረን ወደ ስራ አጥነት አመጣህ ነባር ከነበረው የስራ አጥ ክምችት ላይ እንዲደረብ መደረግ የለበትም። ሲሰራ የነበረ ሰው ሲያከራክረን የነበረ ህጋዊነቱ ነው። ስለዚህ ህጋዊነት ጠብቆ እንዲሰራ መደረግ አለበት። ይሄ ለክርክር የሚያበቃ ጉዳይ አይደለም። ያ ሰው ደግሞ የሚሰራው እዚህ ከተማ ሲኖር የቤት ኪራይ ያለበት፣ የምግብ ወጪ አለበት፣ ልጅ ሊያሳድግ ይችላል፣ ደካማ እናትና አባቱን ሊያሳድግ ይችላል፣ ሊያግዝ ይችላል። ብዙ ወጪዎች ነው ያለበት። አንድ ቀን 2 ወር 3 ወር አይደለም፣ አንድ ቀንም ከስራ ውጭ ስታደርገው ኑሮውን ለመምራት ይቸገራል። እና አንዳንድ የቅንጅት መጓደልና በደራሽ ስራዎች መዋጥ አለ። ወደ ሆነ ጉዳይ ብቻ ትኩረት መስጠትም አለ። መሆን አለበት ብዬ የማምነው ግን ተቀናጅተን እና ችግሩን በዘላቂነት ለመፍታት አማራጮችን 1 2 3 4 ብለን የተለያየ አማራጮችን ዘርግተን በ Sunday market ም ቀን በመጨመርም እና ሌላ የተለያዩ አማራጮችን በመጠቀም ዜጎች ሰርተው እንዲያድሩ፣ ሰርተው ኑሯቸው እንዲያሻሽሉ ማድረግ ግዴታና ተገቢ ነው ብዬ አምናለሁ። እነዚህ ሰዎችም ወደ ስራ የሚገቡበት እድል መመቻቸት አለበት። ሌሎችም ተመሳሳይ ስራ አጦች ወደ ስራ የሚገቡበትን መንገድ መስተካከል አለበት።
ልክ አሁን በነበረው አሰራር እየዞሩ እንዲነግዱ፣ እውቅና የሌለው ምርት እንዲሸጡ፣ ህብረተሰብ የሚጎዳ ምርት እንዲሸጡ ሳይሆን እነሱም ሁሌ ከሚሮጡ በተረጋጋ መንገድ ገበያ ላይ የመሸጥ ስራ ራሳቸውን እንዲያስተዳድሩ በሚል ሶስት ቦታዎችን ለይተናል። የ Sunday market የሚባል ማለት ነው። 3 ቀን የመረጥነው አንደኛው ቅዳሜ ነው፣ እሁድ ነው፣ ሰኞ ነው። ምክንያቱም 2 ቀን ሰርተው ራሳቸውን ማስተዳደር ስለማይችሉ ቢያንስ ወደ ሶስተኛው ቀን ከፍ እናድርግ በሚል ማለት ነው። ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት የሚሰሩበት አሰራር የስርዓቱን ጭምር አሰራሩን አውጠን ማለት ነው። ነገሩ ምንድነው? የት የት ነው እነዚህ ቦታ የለየ ነው? አንደኛ ፓፒረስ አካባቢ ነው። እሱ አሁን አልፎ አልፎ ይሰራል ማለት ነው። ሁለተኛ ከፖሊፔዳ ነው ሌላ መስመር የለየ ነው። ሶስተኛው ከመስቀል አደባባይ በጀርባ ያለው ኮብል ነው። አራተኛው ዶናቨር አካባቢ ከዚህ በፊት ለይተነው ነበር። አሁን ደግሞ እያሰፋን መሄድ አለብን የሚል የጋራ አድርገናል። ሶስት ቦታዎች ተለይቶ ለነሱ ሁሉ orientation ተሰጥቷቸው እዚህ ስሩ የሚል አቅጣጫም ተቀምጦላቸው የፓፒረሱ አሁን functional ነው፣ ይሰራል። ያው ተከታታይ ባይሆንም እሱ ላይም ገና መልክ የሚይዝበት አሰራር ስላለው ማለት ነው። ባጅ ያስፈልጋቸዋል። ያን የሚያስከብር ከራሳቸው የተመረጠ የሰው ኃይል ያስፈልጋል የሚል አደረጃጀት ጭምር ሁሉ ተቀምጦላቸው ስለነበረ ማለት ነው። ይሄ ከኮቪድ አንጻር ከምን አንጻር አሁን ትንሽ ወደ ኋላ የመመለስ ዝንባሌዎች አሉ። ከፖሊፔዳ ደግሞ ገበያ የለንም የሚል ስሜት ስላላቸው ወደዛ መሄድ አልተቻለም። ሌሎችም አሁን ከመስቀል አደባባይ ጀርባ ያለው ላይም ጀምረው ስላቋረጡ ይህንን የማስለመድ ስራ መስራት አለብን፣ እኛም መጫን አለብን፣ እነሱም መተማመን አለብን የሚል አሰራር ነው ያለው። ዞሮ ዞሮ መሰረታዊ ችግር ብዙ ሰው የሚፈልገው ቦታ ነው የሚፈልገው፣ የሚሰራም ማይሰራም ጭምር ማለት ነው። ስለዚህ መስተካከል አለበት፣ በአስተሳሰብ መወገድ አለበት። ስለዚህ Sunday market ተሰጥቷቸዋል፣ 3 ቀን ተሰጥቷቸዋል። ይህን መስራት መቻል አለባቸው። አቅም ያለው ሰው ደግሞ ተከራይቶም ሊሆን ይችላል፣ መንግስት በሰጠው አማራጭ ሁሉ ሄዶ መስራት የግድ ይላል የሚል ሀሳብ ነው ያለው።
የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
በጥቃቅንና አነስተኛ በአጼ ምኒልክ ክፍለ ከተማ ቀበሌ 14 ቢያንስ እንኳን ስሜ ከአራት ጊዜ ወይም ከአምስት ጊዜ ተመዝግቦ ይገኛል። ግን እንሄዳለን ተደራጁ ነው የሚባል እንጂ ለምሳሌ መስከረም ላይ ምናምን የስራ እድል ለመፍጠር በሚል ሰበብ ትመዘገባለህ። ከዚያ በኋላ ግን እንደውልላቸዋለን። እስቲል እንኳን በባህር ዳር ዩኒቨርሲቲ የኮምፒውተር ክህሎት ስልጠና እንሰጣለን ተብሎ 2012 ላይ የተመዘገበ ስልካችሁ እንሰጣለን ተብሎ ያችን እንኳን ትንሿን ነገር እንኳን አንድም የተደወለ ነገር የለም። እንላችኋለን የሚል ጥያቄ ብቻ ነው ያለ እስካሁን እንጂ ወደ ታች ወርዶ ተግባራዊ የተደረገ ነገር የለም።
በእኛ ስራ ላይ ደንብ በማስከበር ስራ ላይ ተጽዕኖ ይፈጥራል። ይሄ ምንም አንድና ሁለት የለውም። ይሄም ብለን ነው ጥቃቅንና አነስተኛ ኢንተርፕራይዝ መምሪያው በአግባቡ ለዜጎች አደራጅተህ ደግፈህ ስልጠናም ሰጠህ ስራ ፍጠርልን እባክህ። አገልግሎት አቅርቦት በሚመለከትህ በተሰጠ ስልጣን ክልል ውስጥ ሆነህ የገበያ ቦታ አመቻች፣ የመደብ ቦታ አመቻች። ይሄ ካልሆነ በእኛ ተቋም ላይ ስራ ጫና እየፈጠረ ነው። በዚህ ልክ ነው የምንነጋገረው፣ በዚህ ልክ ማለት ነው። ይሄንም ስለምንነጋገር ነው አሁን የሚጀማመሩ ነገሮች የጎዳና ነጋዴ ተሰባስቦ ጥያቄ ማንሳት የጀመረው። አሁን የተጀማመሩ ነገሮች ወደ ስራ የተገቡት በእኛም ጥያቄ ገፊነት ይሰጠን የሚሉ ግለሰቦችም ጥያቄ ገፊነት ላይ ያለው አመራርም የጥያቄው ተገቢነት አምኖ ስለወሰነ ጭምር እንጂ በዚህ መንገድ ተሰባስቦ መነጋገር አይቻልም ነበር። ስለዚህ አሁንም ነገም በዚህ መንገድ ሀሳባችን እንገፋለን። በትብብር መስራት ያለብን በትብብር እንሰራለን። ተጠቃሚ የሚሆንበትን መንገድ እንዳመራ የድርሻችን ወስደን እንዲጠቀሙ እናደርጋለን ማለት ነው።
ቦታ የማያስፈልጋቸው በተለያየ መንገድ የሚሰሩትን ደግሞ አቅም ያላቸው ጥቃቅን ቴክኒክና ሙያ ኢንተርፕራይዝ አደራጅቷቸው ቦታ ሰጧቸው በአቅማቸው እንዲሰሩ የማድረግ ስራ ነው የተነጋገርነው። ይህን በዛ መንገድ የተጀመረ አግባብ አለ።
የመረጡሽ ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
እኛ በከንቲባ ኮሚቴ ስለተወሰነልን ማለት ነው፣ በህግ አግባብ ማለት ነው። ህግ ስለሆነ ድረስ በህግ አግባብ እንዲፈጸምልን እንፈልጋለን። የከንቲባ ኮሚቴ ውሳኔም አለንን፣ እስከ ማንኛውም ድረስ አስፈላጊው ነገር ድረስ ማለት ነው ሙሉ document አለንን።
ውሳኔ ስላለን ውሳኔው ይከበርልን። በቅድሚያ ከ Sunday market ልቆ ውሳኔው ተግባራዊ ይደረግልንና fixed የሆነ ስላለ የአመዶ ሲወሰን የልማት ተነሽ ተብሎ አመዶ ሲወሰን በሁለተኛ ደረጃ ላይ የኛ ስለተወሰነልን ከአዝዋ እስከ ጊዮርጊስ ቁጥር ጠቅሶ እንኳ ከአዝዋ እስከ ጊዮርጊስ ያሉ ህገወጥ ነጋዴዎች አሁን አራ በሚባለው ቦታ እንዲሰጡ ተብሎ የተወሰነ ውሳኔ ስላለ ውሳኔው ተግባራዊ እንዲሆንልን ነው እኛ የምንፈልገው።
የጎዳና ላይ ንግድ ሰነድ አላቸው የሚባለው ለእኔ ማሳይተውኛል። ከአሁን በፊት ተወስኖልናል ነው የተወሰነ። ምንድን ነው፣ አመዶ ገበያ ሲነሳ እዛ የተነሱት በተጨማሪነት የመንገድ ላይ ህገወጥ ነጋዴዎችም ተጨምሮ የሚመለከታቸው ሰዎች እንዲስተናገዱ የሚል ተወስኗል፣ አሳይተውኛል። ይሄ ደግሞ አሁን የአፈጻጸም ችግር ገጥሟቸዋል። ይሄ ገጠማቸው የሚመስለኝ ያ ተቋም ሲመራ የነበረው ኃላፊ ለቆ አሁን አዲስ ኃላፊ ተመድቦበታል። በዚህ ጊዜ የሽግግር ወቅት የሚፈጠር የአፈጻጸም ችግር የገጠመው ይመስለኛልና እሱን ተከታትሎ እነሱም ወደ ተቋሙ ቀርበው ማስፈጸም አለባቸው። ዝም ብሎ ባሻጋሪ ችግር ተፈጠረብን ከሚሉ የሚፈጽመውን ተቋም እንቃርገው ይዘው ፈጽምልን ማለት፣ በውሳኔ መሰረት የሚያስቸግር ነገር ካለው ደግሞ እንደገና እንዲወሰን ማድረግ የእነሱም ድርሻ ይኖረዋልና በዛ መንገድ ቢንቀሳቀሱ ተፈጻሚነት ይኖረዋል ብዬ አስባለሁ።
መጀመሪያ መታወቅ ያለበት ነገር እኔ አዲስ ነኝ ለጽህፈት ቤት፣ በቅርብ ነው የገባሁት። የምትለውን ነገር ጉዳያቸው ሆኖ የመጡ ከ2 ቀን በፊት እኔ ቢሮ መጥቶ አናግረው ነበር። Normally በ2011 አጋማሽ እና ከዛ በኋላ በነበሩ የህግ ማስከበር ስራዎችና በተለያየ ኃላፊነት ሲመሩ የነበሩ ሰዎች ምን ቃል እንደገቡ እኔ ማወቅ አልችልም። መረካከብ የምትችለው በወረቀትና በሰነድ ያለን ነገር ነው። በንግግር ያለን ነገር መረካከብም እውነት መሆኑንም ማረጋገጥ አትችልም። እኔ ከገባው እና እነሱ ካገኟቸው ወዲህ ግን ምንድነው በእጃቸው ላይ ያለው ወረቀት አለ። ያ ወረቀት ደግሞ ከክፍለ ከተማ በከንቲባ ጽሕፈት ቤት እና በሚመለከታቸው አካሎች የተረጋገጠና ህጋዊ የሆነ መሆኑን አረጋግጣችሁ ከኛ ቢሮ ሳይሆን ይሄ ቢሮ ከኛ ቢሮ ከመድረሱ በፊት የሚመለከተው የተለያየ አካል አለ። እነሱን አካል እንዲያናግሩና እነሱን ካናገሯቸው በኋላ እኛ ጋር ቢሮ መጥቶ እንድነጋገር ነው ተነጋግረን የተለያየ ነው። Specific ጉዳይ እዚህ ጋር ስላነሳው ማለት ነው። የመጀመሪያ ደረጃ discussion አድርገናል። የመጀመሪያ ደረጃ discussion ኣችን መረጃ እስካላችሁ መረጃው በሚመለከተው አካል ተጣርቶ እስከመጣ ድረስና አሁንም ይሄንን የሚያረጋግጥ አካል እስካለ ድረስ ልናስተናግዳችሁ አቅም በፈቀደ መንገድ ችግሩን ልንፈታ ፈቃደኛ ነን። ይሄን case ግን እኛ የመጨረሻ ነን፣ የዚህ የጉዳዩ ፈጻሚ ነን፣ የመጨረሻ ነን። ከዛ በፊት ክፍለ ከተማ፣ ከንቲባ ጽሕፈት ቤት እና ከንቲባ ስራ አስኪያጅ ይመለከታቸዋል። እነሱ ጋር ተነጋገሩና document ኡ እየጠራ ይምጣ፣ መጨረሻ ላይ እንነጋገራለን ነው የመጀመሪያ ደረጃ discussion ኣችን። ይሄም ከ2 ቀን በፊት ያደረግነው ውይይት ነው። የቆየ እንደሆነ በግሌ ባጣራሁት ነገር ማግኘት ችያለሁ። ችግራቸው መቀረፍ አለበት ብዬ አምናለሁ፣ ህጋዊ እስከሆኑ ድረስ ማለት ነው። እና የያዙት ሰነድ ከሚመለከተው አካል ጋር እውቅና እያገኘ filter እየሆነ እየጣራ መጥቷል ነው የሚሉት እነሱ። ድጋሚም check መደረግ አለበት። ምክንያቱም 2011 አጋማሽ ላይ ከሆነ አሁን 2013 እየጀመርን ነው ያለ ነው። እዚህ ለምሳሌ አገር ውስጥ ያልኖረ እዛ የተመዘገበ ግን አገር ውስጥ የሌለ ሊኖር ይችላል። በተለያየ ምክንያት በጤናም በሌላ ስራ በማግኘትም የለቀቀ ሊኖር ይችላል። መረጃ ማጥራቱ አስፈላጊ ነው ብዬ አምናለሁ። በቃ አሁን confined የሆነ የተጣራ መረጃ ከሆነ any መረጃ ከ3 ወር በኋላ update መሆን አለበት። በተለይ መሬት የምትሰጥ ከሆነ ለምሳሌ ከንግድ ፍቃድ ጋር፣ ከገቢ ጋር፣ ከመሬት ጋር የተገናኙ ነገሮች ከ3 ወር በኋላ even ያገባ ያላገባ የጋብቻ ሰርተፍኬት ዛሬ ያላገባውን ብለህ ብታወጣ ከወር በኋላ ልታገባ ትችላለህ። ስለዚህ መረጃዎች update መሆን አይጎዳም፣ ለሁሉም ነው። ለነሱም አይጎዳም፣ ለኛም አይጎዳም። ከነሱም ማግኘት የሌለበት ሰው ሊያገኝ ይችላል። እኛም ደግሞ ያልተገባ ሰው ልናስተላልፍ እንችላለን። ግን critical ይሄ አጣርተን የምናገኘው አጣርተን filter አድርገን የምናጣራው ነገር ነው። Basic ነገሩ የሚመስለኝ እኔ ትክክለኛ መሆናቸውን በትክክለኛው መስፈርት አሰራርና መመሪያ ማለፋቸውን የሚገባቸው ሰው መሆኑን ከተረጋገጠ በኋላ ከሚመለከተው አካል ጋር በቅንጅት ሆኖ ጊዜያዊና ዘለቄታዊ መፍትሄ ማስቀመጥ ነው። መፍትሄ ስናስቀምጥ ደግሞ አንድ ሁለት ሶስት ብለን የተለያዩ አቅጣጫዎች ማስቀመጥ አለብን። አሁን ከዚህ specifically ከ Sunday market እና ቋሚ የንግድ መስሪያ ቦታ እንዳለ ሆኖ ብዙ አማራጮችም ሊመጡ ይችላሉ እና እነሱን አድርገን ሕግ በማስከበር ሂደት ከተማ አስተዳደሩ እንደተመሰገነና ጥሩ ስራ እንደተሰራው እኒህ ሰዎች በማቋቋምና ወደ ስራ በማስገባትም በቅንጅት መሰራት አለበት ብዬ አምናለሁ።
ከተማ ውድነሽ አንቺ የኛ ባህር ዳር ከተማ፣